አባቷን በሞት ያጣች ጊዜ ገና ነፍስ አላወቀችም ነበር። መዳህ ያልጀመረች፣ መጓዝም ያልቻለች፣ በእቅፍ ውስጥ ያለች ትንሽ ልጅ ነበረች። ገና 1 ዓመቷ ነበር ወላጅ አባቷን በሞት ስታጣ። አትሌት ጽጌ ዱጉማ የተወለደችው በቤንሻንጉል ጉሙዝ ክልል ነው። ዞኑ ካማሺ ይባላል። የቤቱ የመጨረሻ ልጅ ስትሆን አምስት እህቶችና አንድ ወንድም አላት። የእናቷ ስም ሜታ ሙለታ ሲሆን አባቷ ዱጉማ ገመቹን የ1 ዓመት ልጅ እያለች በሞት አጥታለች። ይህንን መጋቢት ወር ላይ ከፋና ቴሌቪዥን ጋር በነበራት ቃለ ምልልስ ወቅት የተናገረችው ነው። በልጅነቷ ከሩጫ ውጭ በእግር ኳስና በሌሎች ስፖርቶች ላይ ትሳተፍ ነበር። በትምህርት ቤትም በባዶ እግሯ ሮጣለች። በዞን፣ በወረዳና በክልል ውድድሮች ላይም ተሳትፋ ድንቅ አትሌትነቷን አሳይታለች። በርካቶች በርቺ፣ ትልቅ ደረጃ ትደርሻለሽ፣ ጀግና ነሽ ብለዋታል። በአካባቢዋ ከብቶችን ማገድና ሌሎችንም የቤት ስራዎችንም ሰርታለች። ከእናቷ ስር መውጣት የማትወድ የቅርብ ጓደኛዋ እናቷ መሆኗን በቃለ ምልልሶቿ ጊዜ በተደጋጋሚም ተናግራለች። ጽጌ ዱጉማ አሁን ላይ የዓለም መነጋገሪያ አትሌት የሆነችው ትምህርት ቤት እንኳን ስሄድ እናቴን ጥዬ መሄድ አልፈልግም ነበር፣ ግን አስገዳጅ ነገር ገጠመኝ፣ ወደ ጥሩነሽ ዲባባ አካዳሚ የመግባት እድልን አገኘው ትላለች። ሁሉም ልጆች አግብተው ወጥተዋል። እናቴን ለብቻ መተውን አልተስማማሁም ትላለች ሩህሩህዋ ጽጌ። ወንድሜ በሩጫው እንድበረታ ያግዘኛል፣ ይገፋፋኛል፣ ያበረታታኛል ትላለች። እናም እንዲሄድ ነገረኝ። ወደ አካዳሚው ካልሄድኩ ድጋሜ እንደማያናግረኝ ተቆጣኝ። ይህን ሲናገረኝ እኔም ተስማማው ትላለች ጽጌ። ከትውልድ ቦታ ወጥታ ወደ አሰሎ አካዳሚ እንዴት እንደገባች ስትናገር ወደ አካዳሚው ስትገባ በ100ና 200 ሜትር ርቀቶች ላይ ሰርታለች። በ400 ሜትርም ሮጣለች። በ23 ላይ በ800 ሜትር ለመሮጥ ወሰነች። ግንቦት ወር ላይ በሀገር አቀፍ ሻምፒዮና ላይ ባለድል ሆናለች። በሰኔ ወር ደግሞ በቤልጅየም ባደረገችው ውድድር 1 ደቂቃ ከ59 ሴኮንድ ከ40 ማይክሮ ሴኮንድ የሆነ ሰዓትን አስመዝግባ ሚኒማን አሟልታለች። አሁን የኢትዮጵያ ንግድ ባንክ አትሌቷ ጽጌ የግል አሰልጣኟ አለሙ ዋቅጅራ ይባላል። ይህን ጉዳይ በተመለከተ በጠዋት ዘገባችን በፓሪስ ሄዶ እንዳያገኛት መደረጉንና ያቀረበውን ቅሬታ ዘግበንላችሁ ነበር። በ800 ሜትር ፓሪስ ላይ ሀገራቸውን ከወከሉ አትሌቶች መካከል አንደኛዋ ናት። ለመጀመሪያ ጊዜ የኦሎምፒክ ተሳትፏን የምታደርገው ጀግኗ አትሌት ጽጌ የማጣሪያ ውድድሯን አርብ ዕለት ምሽት 1 ብላ ጀምራ አንደኛ ሆና አጠናቃለች። በ2017 የመጀመሪያ አህጉራዊ ውድድሯን በአልጄሪያ በተደረገው የአፍሪካ 20 ዓመት በታች ሻምፒዮና በ200 ሜትር ሁለተኛ በመውጣት የብር ሜዳሊያ አሳክታለች። የ800 ሜትር ግማሽ ፍጻሜ ውድድር ደግሞ እኔ ይህን ፕሮግራም እየሰራሁላችሁ ባለበት ዕለት እሁድ የሚከናወን ነው። በ2019 አፍሪካ ከ20 ዓመት በታች ሻምፒዮና በ400 ሜትር የፍጻሜ ተፋላሚ የነበረችው ጽጌ በወቅቱም ስድስተኛ ሆና አጠናቃለች። በ22 በአፍሪካ ሻምፒዮና በ400 ሜትር የግማሽ ፍጻሜ ደርሳለች። በ24 በጋና በተደረገው መላው አፍሪካ ጨዋታዎችም በ800 ሜትር ወርቅን በማሳካት ታሪክ ሰርታለች። በ24 ዓለም የቤት ውስጥ ሻምፒዮና የወርቅ ሜዳሊያ ባለቤቱም ሆናለች። በኦሎምፒኩ የ800 ሜትር ሴቶች ውድድር መርሃ ግብር አርብ 26 11 16 ምሽት 2:45 ላይ ከዛ በአስደናቂ ሁኔታ ብቃቷን ማሳየት የቻለች አትሌት ሆናለች። ይቺ አትሌት ከዚህ በፊት በማህበራዊ ሚዲያ ላይ ከወራት በፊት መነጋገሪያ እንደነበረች ይታወቃል። ጉዳዩን ያያዘው ደግሞ ከነቢይ ሱራፌል ጋር ነው። ጽጌ ዱጉማ ጉዳት ላይ በነበረችበት ጊዜ ወደ ቤተ ክርስቲያን ሄዳ ነበር። በዛ በ church በነበራት ፕሮግራም ላይ ነቢይ ሱራፌል በእግሯን የተጎዳውን ጽጌን ጸበል እያፈሰሰ ሲያማክራት፣ ሲነግራት፣ ሲያጽናናት በዓለም ላይም ትነግሻለች ሲላት ትሰማል። ያ ቪዲዮ በ Presence TV Worldwide እስካሁን ድረስ የሚገኝ ነው። ስለ አትሌት ጽጌ ዱጉማ የተነገረው ዓለምን ያነጋገረው ትንቢት እውነት እየሆነ ይመስላል። የነብዩ ግምትና የነብዩ ራዕይ እንዲሁም የነብዩ ስለ ጽጌ ያለውን ራዕይ በተመለከተ ነገሮች ይፋ መሆን ጀምረዋል። ያኔም ካሸነፈች በኋላ ማለት ነው፣ ባለፈው መጋቢት ወር ላይ ለትንቢቱን ለተናገረው ነብይ ሱራፌል በአካል ተገኝታ የኢትዮጵያን ማሊያ ሸልመዋለች። ነብዩም በርካቶችን ያነጋገረ ከመሆኑም በላይ ለጽጌም ብርታት ሆኗል። እርሷም ቃሉን አክብራ church ድረስ ተገኝታ በዛው ቦታ ላይ ምስክርነቷን ሰጥታለች። ይህ ነገር እንግዲህ በፓሪስም የሚደገም ከሆነ ይህ ጉዳይ ድጋሚ መነጋገሪያ መሆኑ የማይቀር ነው። በኢትዮጵያ አትሌቲክ ታሪክ በዓለም ቤት ውስጥ ሻምፒዮና በመካከለኛ ርቀት በሴቶች 800 ሜትር አዲስ ኮከብ አትሌት ሆና ተገኝታለች። ጽጌ ዱጉማ የዓለም የ800 ሜትር አዲሷ ሻምፒዮን የሆነችውም በመጋቢት 6 በ2024 ነበር። በብሪታንያ ግላስኮ ከተማ አስተናጋጅነት ለ3 ቀናት በተካሄደው በዛ የቤት ውስጥ ሻምፒዮና የካቲት 24 ቀን 2016 ዓ.ም ሲጠናቀቅ ጽጌ በሴቶች 800 ሜትር በማሸነፍ የመጀመሪያዋ የኢትዮጵያ ሴቶች የዓለም የቤት ውስጥ ሻምፒዮና በመሆን የመጀመሪያ የወርቅ ሜዳሊያ ባለቤት ሆናለች። በነገራችን ላይ ከፋና ቴሌቪዥን ጋር አንድ ቃለ መጠይቅ አድርጋ ነበር። ሁሉ ስፖርትም ለእናንተ ይህን መረጃ ሲያዘጋጅ ሙሉ ቃለ መጠይቁን የተመለከተ ሲሆን ለየት ካሉ ገጠመኞቿ ውስጥ ኢትዮጵያዊ አይደለሽም የሚሏት አስተያየቶች ናቸው። ኢትዮጵያዊ አይደለሽም የሚሏት ደግሞ ናይጄሪያ፣ ደቡብ ሱዳንና የሌሎች ሀገራት ናቸው። እንዲሁም ደቡብ አፍሪካን ጨምሮ በርካታ የአፍሪካ ሀገራት፣ ማሊ ከአትሌቶች ጋር ስንገናኝ አንቺ ኢትዮጵያንን አትመስይም፣ ኢትዮጵያዊም አይደለሽም እላቸዋል አይደለሽም ይሉኛል። እኔም ጥርት ያልኩ ኢትዮጵያዊት ነኝ እላቸዋለሁ። ከኢትዮጵያን አትሌቶች ጋር ስንጫወት፣ ስንስቅ፣ በአማርኛ ስናወራ አብረው ሲያዩኝ ይገረማሉ። እንዲያውም ዜግነት ቀይረሽ ነው ወይ ብለው ይጠይቁኛል ትላለች። ይህ በተደጋጋሚ በሌሎች ሀገራት አትሌቶችና ሰዎች የሚነሳላት ጥያቄም እንደሆነ በወቅቱ ገልጻለች። ጽጌ በፈጣን አሯሯጧ እንግሊዛዊቷን ተቀናቃኝ ጀማ ሪክንን በርቀት ያሸነፈቻት በ2 ሰዓት ከ01 ከ90 ሴኮንድ በሆነ ጊዜ በመፈጸም ነበር። በአገሯና በወገኖቿ ፊት የተወዳደረችው ሪክ በሁለተኛነት በማጠናቀቅ በወቅቱ የወሰደባት ጊዜ 2 ደቂቃ ከ02 ከ72 ሲሆን በ2:03:15 በመግባት በሶስተኛነት ያጠናቀቀችው ደግሞ የቤኒን ተወላጇ ኖዋሊ ሪጎ ናት። ከቤንሻንጉል ጉሙዝ ክልል የተገኘችው አዲሷ ኮከብ ጽጌ ለመጀመሪያ ጊዜ በአህጉራዊ ውድድር ላይ ብቅ ያለችው እንደ አውሮፓውያን አቆጣጠር በ2017 በአጭር ርቀት ሲሆን የአፍሪካ ከ20 ዓመት በታች ሻምፒዮና በ200 ሜትር አሸንፋለች። በ2019 በኢትዮጵያ ሻምፒዮና በ400 ሜትር የነሐስ ሜዳሊያ፣ በ21 ብር፣ በ2022 ወርቅ ማግኘቷን በዓለም አትሌቲክስ ተዘግቧል። ባለፈው ሐምሌ በቤልጅየም በተካሄደው የ800 ሜትር መደበኛ ውድድር 1 ደቂቃ ከ59 ሴኮንድ ከ40 ማይክሮ ሴኮንድም ለመፈጸም የቻለች ብርቱ አትሌት ነች። በፍጻሜው ከጽጌ ጋር አብራ የሮጠችው ሀብታም አለሙ በዛ ማለት ነው በግላስኮ አምስተኛ ሆና አጠናቃ ነበር። ውድድሩን በአስደናቂ ነበር ለሜዳሊያ የገለጸችው አዲሷ ሻምፒዮን ጽጌ የተጠቀመችበት ዘዴ ለአንደኝነት እንዳበቃት ተናግራለች። ቀጣይ ትኩረቷ ለፓሪስ ኦሎምፒክ ላይ መሆኑንና ሜዳሊያ ማምጣቷ ጥርጥር የለውም ብላ ነበር። በእርግጥ አጀማመሯን አሳምራለች። የነሐስ ሜዳሊያ ያሸነፈችው ቤኒናዊት ባለማመን ደስቷን የገለጸችው በትራክ በመንከባለል ላይ ሲሆን ግን ጽጌ አንደኛ ወጥታ ምንም አላለችም ነበር። በግላስኮ ሻምፒዮና የምዝገና ውድድር በሴቶች 1500 ሜትር ኢትዮጵያ ሁለተኛውን ወርቅ ያገኘችው በፍሬወይኒ ኃይሉ አማካኝነት ነበር። ፍሬወይኒ በወቅቱ ውድድሯን የፈጸመችው በ4 ደቂቃ ከ01 ሴኮንድ ከ46 ማይክሮ ሴኮንድ በሆነ ጊዜ እንደነበረ የሚታወስ ነው። ለማንኛውም ጽጌ ዱጉማ ጠይሟ ወርቅ እያሉ በርካቶች የሚያሞካሿት ኢትዮጵያዊቷና ይቺ ወርቅ አትሌት ኢትዮጵያን በፓሪስ ሌላ የወርቅ ድል ባለቤት ታደርጋለች ተብሎ ይጠበቃል። የኢትዮጵያዊነቷንም ዳግም በኦሎምፒክ መድረክ ታጎላለች ተብሎ ይጠበቃል። ለመሆኑ የነብዩ ትንቢት አሁንም በፓሪስ ይደገማል ወይ የሚለውን አብረን የምናየው ነው የሚሆነው። ለማንኛውም መልካም እድል ለጽጌ እንዲሆን ተመኝ፣ እናንተንም መልካም ሁኑ በማለት እሰናብታችኋለሁ። በቀጣይ የተለያዩ መረጃዎችንና ታሪኮችን ወደ እናንተ መድረሴን እቀጥላለሁ። መልካም ጊዜ። ቻው ቻው።